January 8 የዕለቱ መልእክት ርዕስ ከልደቱ እንማር። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። ፊልጵስዩስ 2 ከ6 እስከ 7። በተወሰነ ኃላፊነት ይሰራ የነበረ ሰው ተጨማሪ ሹመት አገኘ ሲባል አስደሳች ድባብ ይከሰታል። በምትኩ ደግሞ ኃላፊነቱን በገዛ ፈቃዱ ለቀቀ ሲባልም ለስልጣን ግድ እንደሌለው ያመለክታል። እከሌ ሀብታም ሆነ፣ ኢንቨስትመንት ጀመረ፣ ውሎው ተለወጠ፣ ፕሮፖዛል ቀርጾ ድሆችን መርዳት ጀመረ የሚሉት ድምጾች ለእኛ እምብዛም እንግዳ አይደሉም። ከእነዚህ ሁሉ ልምምዶች የሚያልፍ አንድ ጉዳይ ግን እጅግ ያስገርመናል። እርሱም አምላክ ሰው ሆነ፣ ክብሩን ትቶ በጎች በረት ተወለደ። በእርሱ ባለጠግነት ብዙዎች እንዲበለጽጉ ስለ እነርሱ ድሃ ሆነ የሚለው ጉዳይ ነው። ዛሬ የሰዎች ልጆች በሙሉ ከጌታ ልደት አንድ ነገር፣ ትልቅ ቁም ነገር መማር ይኖርብናል። እርሱም ትህትናን ነው። ሁሉ እያለው እንደሌለው ሆነ። ዓለማትን የፈጠረና በስፍራ የማይወሰን አምላክ በጊዜና በሰዓት ሂደት ውስጥ ገባ። ሁሉ በእጁ የሆነ ጌታ አንዳች የሌለው ሆነ። ብዙዎችን የሚያስጠጋ መጠለያ የሌለው ተንከራታች ሆነ። እነዚህ ሁሉ አምላክ ምን ያህል ሰዎችን እንደሚወድ ጉልህ ማሳያዎች ናቸው። ህብረት በማደርግበት ስፍራ አዘውትሬ የምቀመጥበትን ወንበር ሌላ ሰው ተቀመጠበት። ምን አስቦ ነው? ረጅም ዓመት ካገለገልኩበት ኃላፊነቴ ልቀቅ አሉኝ። እንዴት ቢደፍሩኝ ነው? ጌታ የሰጠኝ ሹመት እያለ እንዴት በስሜ ይጠሩኛል? ቅል እንኳ ማንጠልጠያ አለው። እነዚህና እነዚህን የመሳሰሉ ሐሳቦች የጸሎት ቤቱ ውስጥ ይንጸባረቃሉ። እረ ለመሆኑ ይሄንን ከማን ተማርነው? እንድናመልከውና እንድንከተለው የጠራን ጌታ እንደዚህ አይነት ልምምድ በሕይወቱ ፈጽሞ አልነበረም። የከበሬታና የመኮፈስ የፈሪሳውያን እርሾ በቤተ ክርስቲያን ገብቶ እውነተኛው ሕይወት ደምቆ እንዳይታይ ግርዶሽ ሆኗል። እንደዚህ አይነት ልምምድ ተቀባይነት የለውምና እንጸየፈው። ይልቁኑ የትሁቱ ጌታ የኢየሱስን ምሳሌነት እንከተል። አዎን፣ ከልደቱ እንማር።